Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ፌስቡክ ጓደኞች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ ሽኩር። እኔ የምላችሁ ትላንት ኢቲቪ ላይ አንድ post ተፖስቶ አየሁት። ያ post እውነት ይሁን እውነት አይሁን አላውቅም። ምን የሚል ነገር ፖስቷሉ። ንቃብ ያሰሩ እህቶችን አስረው አንድ ላይ ሰብስበው እስላማዊ መንግስትን መሰረታለን ብሎ አገር ለማሸበር በተሰበሰቡበት ተያዙ፣ ጦርነት እያስለመዷቸው፣ ስፖርት እያስለመዷቸው እያሉ አጉል ክስ ከሷሉ። እነዚህን ሰዎች እስኪ ሙሉ ማረጃ ያላችሁ እነዚህ ንቃብስት እህቶች እውነት እስላማዊ መንግስትን መሰረታለን ብሎ ጦርነት ለምዷሉ ኢትዮጵያ ውስጥ ላይ፣ ያንን የሚያውቅ ሰው ካለ እስኪ ያስረዳን። ሙሉ information ያለው ካለ ማለት ነው ያካፍለን። እነዚህ ሰዎች ሁሌም እስላማዊ መንግስት እንመሰረታለን ብሎ ጦርነት አንስቷሉ ምናምን እያሉ አልሆነ ክስ እየመሰረቱ ንቃብስት እህቶቻችን አፈና አለማድረጋቸው ምን ማስረጃ አላቸው? እነዛ ባለ ንቃብስት እህቶቻችን እውነት እስላማዊ መንግስት እንመሰርታለን ብሎ ከኢትዮጵያ አፈንግጦ ወጥቶ ጦርነት የገቡ ናቸው የተዋጉ ናቸውስ? እስኪ ምን ማስረጃ አለው? ለማንም ይህንን ማስረጃ ያለው ሰው ያካፍለን። ከኦሮሚያ ክልል ባሌ ዞን አካባቢ ላይ ይህንን ድርጊት ሲሰሩ ሰርተ ያይዘናቸዋል ብለው ቀለዋ ጥይት አቀናብረው ኢቲቪ ላይ አቅርቦታሉ። ብዙ ባለንቃብስት እህቶች አሉ። በዚህ ጉዳይ ላይ እስኪ ሙሉ information ያለው ወይንም ደግሞ ሙሉ ማስረጃ ያለው ሰው ያካፍለን ለዚህ ማስረጃ ማለት ነው። ከየትም አካባቢ ያላችሁ ወይንም ስልክ ቁጥር ወይንም inbox ላይ አናግሩኝ። ምክንያቱም እነዚህ ሰዎች ሁሌም እስላማዊ መንግስት ሲባል የሚያንቀጠቅጣቸው የሚፈሩ ነገር አላቸው። ስለሚፈሩም ነው ራሱ ንቃብ ያሰሩ እህቶችን ለማሸበርና ሌላ ስያሜ ለመስጠት ምክንያት ፈጥሯሉ። እነሱ ራሳቸው ምክንያት ስለፈጠሩ እስኪ በዚህ ጉዳይ ላይ ሙሉ information ያለው ሰው ይስጠን ማስረጃ። እነዚህ ባለንቃብስት እህቶች እውነት ኢትዮጵያ ውስጥ ጦርነት ገብቷል፣ ኦሮሚያ ክልል ላይ ያላችሁ እውነት እስላማዊ መንግስት እንመሰርታለን ብሎ ሽብርተኝነትን ታምሮ ሰዎችን ነክቷሉ ወይስ የውሸት ዜና እያቀናበሩ ነው ያሉት? አብረን እንመለከተዋለን ማለት ነው። ስለዚህ ኢቲቪ ውሸታሙ ኢቲቪ ለሙስሊሙ ኡማ የማይተኛው ሌባው ኢቲቪ አሁንም ስራውን እንደቀጠለ ነው ያለው። ንቃብስት እህቶችን አንድ ላይ በመሰብሰብ ብሎም ደግሞ አንዳንዴ በጉልበትም በጦርነትም በማስፈራራት የሚያስለፈልፋቸው ሰዎች አሉ፣ ይለፈልፋሉ። ይህንን ነገር አስመልክቶ ሙሉ information ያላችሁ ወንድሞች ወይንም እህቶች በዚህ ጉዳይ ላይ አካባቢው ላይ የተገኛችሁ ወይንም ያያችሁ ነገር ካለ ግልጽ እንድታደርጉልን፣ በተለይም ለሙስሊም ሚዲያ ላይ ይህንን ነገር ይፋ እንድታደርጉ። ምክንያቱም እስላማዊ መንግስት እንመሰርታለን ብሎ አሉ፣ አሸባሪዎች ናቸው፣ እንደዚህ እናረጋለን እያሉ ስያሜ የሚሰጡት ሙስሊሙን ማህበረሰብ ለማንቋሸሽና ለማሸበር እንጂ አላማቸው ለሌላ ነገር አይደለምና ነው። ስለዚህ አሁንም ኦሮሚያ ክልል ላይ ያላችሁ እነዚህን እህቶች የምታውቁ ወይንም በቦታው ላይ የተገኛችሁ በዚህ ጉዳይ ላይ ሀሳብ ያላችሁ እስኪ አካፍሉ ማለት ነው። ይህንን ነገር የምታውቁ ነገር ካለ ሙሉ ማረጃውን ለሌላ ሚዲያዎች ቢሆን እንደዚህ ለሙስሊም ሚዲያዎች ለሃሩን ቲዩብም ሙሉ ማረጃውን አውጥታችሁ አካፍሉ። ምክንያቱም እነዚህ ውሸታሞች ናቸው፣ ትልቅ ውሸታሞች ናቸው። በሙስሊሙማ ላይ ለመቅጠፍ ባለኒቃብስቶችን ለማስፈታት አላማ ሲኖራቸው ነው ራሱ ይህንን ነገር የሚያቀናብሩትና የሚሰሩት ማለት ነው። ስለዚህ አሁንም እስኪ ሙሉ information ያላችሁ ካላችሁ አካፍሉም በዚህ ጉዳይ ላይ ማለት ነው። ራሱ አምላችሁ ነገር ቢኖር ይሄንን ነገር ላይ ሙሉ information ያለው ሰው ካለ ሙሉ information ያለው ሰው ካለ አሁንም ይህንን ማስረጃ ያካፍለን። እኔ ለመቀበል ዝግጁ ነኝ። እስኪ አካፍሉን። በቦታው የተገኛችሁ ካላችሁ በተለይ ኦሮሚያ ክልል ላይ እዛ ቦታ ላይ የምትገኙ ሁላችሁም እንድታካፍሉን እጠይቃችኋለሁ። እነዚህን እህቶች የምታውቋቸው ካላችሁ፣ እነዚህን እህቶች በተግባር በቦታው ላይ ያያችኋችሁ ካላችሁ information አካፍሉን። ምክንያቱም እነዚህ ባለኒቃብስቶችን ለማስፈታት ሲፈልጉ ነው ራሱ እነዚህን ሰብስበው አሸባሪ ናቸው፣ እስላማዊ መንግስት ለመመስረት ፍላጎት አላቸው፣ እንደዚሁ እያሉ አልሆነ ወሬና ውሸቱን ይቀጥፋሉ። ምክንያቱም ባለኒቃብስቶችን ለማስፈታት ፍላጎት ሲኖራቸውና ያንን ነገር ይፈታ ለማለት አላማ ሲኖራቸው ነው ቅድሚያ እንደዚህ አይነት ነገር የሚያሸብሩትና እንደዚህ አይነት ነገር የሚያቀናብሩት። ሌባው ኢቲቪ አሁንም ስራውን ቀጥሏል።
ስለዚህ እነዚህን እህቶች የምታውቁ፣ እነዚህን እህቶች በቦታው ላይ የምታገኟቸው፣ በተለይ ኦሮሚያ ክልል ላይ ያላችሁ እውነታውን አውጥታችሁ ለሚዲያ አካፍሉ። እውነታውን አውጥታችሁ ተናገሩ። እውነት እነዚህ አሸባሪ ናቸው? እውነት እነዚህ ጦርነት የገቡ ናቸው? መሳሪያ መተኮስ የተለማመዱ ናቸው? እውነት ሰላመኛ ሰዎችን ለመግደል የፈለጉ ናቸው ወይስ አላማው ምንድነው? ራሱ ንቃብ ያሰሩ እህቶችን አንድ ላይ ሰብስቦ የተወሰነ አካልን እያስለፈለፉ፣ ጥይትን ሰብስቦ እያቀናበሩ ከፖሊስ አንድ ላይ አቁመው እስላማዊ መንግስት ለመመስረት ደግሞ የሚመሰርቱት እነዛ አራት አምስት ናቸው እንዴ እስላማዊ መንግስትን ኢትዮጵያ ውስጥ የሚመሰርቱት? ሌባው ኢቲቪ አሁንም ስራውን ቀጥሏል። በተለይ ኦሮሚያ ክልል ላይ ያላችሁ በዚህ ጉዳይ ላይ ወጥታችሁ ሙሉ information ልታካፍሉ ይገባል። ሙሉ information አካፍሉ። በተለይ ለሙስሊሙ ሚዲያ፣ ለሙስሊሙ ኡማ ሚዲያ የሚያገለግሉ ሰዎችን በዚህ ነገር ላይ ጥንቃቄ እንዲኖራቸውና ይህን ነገር እውነታውን ለማሳወቅ ሁላችሁም ወጥታችሁ ግለጹ። በተለይ ኦሮሚያ ክልል ላይ ያላችሁ እህቶች ይህን ጉዳይ የምታውቁ፣ በዚህ ጉዳይ ላይ እንትን የምትሉ ሰዎች ሁላችሁም ወጥታችሁ ተናገሩ፣ አሳውቁም፣ እውነታውን ፈትሹ ማለት ነው። ዝም አትበሉ። ምክንያቱም እነዚህ ሰዎች አላማቸው ሁሌም በሙስሊሙ ኡማ ላይ አልሆነ ክስ እየመሰረቱ፣ ብሎም አንዳንዴ ደግሞ ንቃብ አስረሰረቀች እያሉ፣ ብሎም ደግሞ የትምህርት ህግ ጣሰች እያሉ የሙስሊም ሴቶች፣ የሙስሊም እህቶቻችንን ለማሸማቀቅ፣ ከእምነት ለማስወጣት፣ ንቃብ ለማስፈታት የሚያደርጉት ጥረት ነው። አሁን ንቃብ ያሰሩትን ብቻ በመመልመል የውጭ ሀገር ዜጋም ከመካከላቸው አለ እያሉ፣ ከአይኤስኤስ ጋር ግንኙነት አላቸው እያሉ የሚለፈልፉት ማለት ነው። እነዚህ ሌባዎች ናቸው። እነዚህ አጭበርባሪዎች ናቸው። ኢቲቪን የመሰለ አጭበርባሪ የለም። ራሱ ኢቲቪ ኃይለኛ አጭበርባሪ ነው። ከዚህ በፊትም ውሸት ሲዋሽ ነበረ። ከዚህ በፊትም ብዙ ነገር ሲሰራ ነበረ። አሁንም ስራውን ቀጥሏል። የኢትዮጵያ ሙስሊሞችን ለማሸበር የሚያደርጉት ሴራ የላቸውም። ክርስቲያን አሸባሪ ብሎ ሲያቀርብ አንመለከተውም። አንድም ቀን ክርስቲያን አሸባሪዎች ብሎ አያቀርብም። ግን ሙስሊሞችን ሲያቀርብ እስላማዊ መንግስት ለመመስረት ፈልጎ እነዚህ ሙስሊሞች አሸባሪዎች ነው እያለ ስያሜ እየሰጠ ያቀርባቸዋል። እስካሁን ግን ኢትዮጵያ ውስጥ ከተወለደን አንድም ቀን ክርስቲያን አሸባሪ ብሎ ሲያቀርብ አንመለከተውም። ክርስቲያናዊ መንግስት እንመሰርታለን ብሏሉ ብሎ የሚናገር አንድም አናየውም። ግን አንድ ሙስሊም ጥፋት ካጠፋ ሲመለከት እስላማዊ መንግስት ለመመስረት ፍላጎት አላቸው፣ አገሪቷን ለማሸበር እንዲህ ፍላጎት አላቸው ይላሉ። እነዚህ ሌቦች ናቸው። እነዚህ አጭበርባሪዎች ናቸው። ሁሌም በዓላማቸውና ፍላጎታቸው በሙስሊም ላይ ድንበር ማለፍ፣ በሙስሊም ላይ አልሆነ ውሸትን መቅጠፍ፣ በሙስሊም ላይ አልሆነ ነገርን መናገር ስለሆነ አሁንም ኦሮሚያ ክልል ላይ ያላችሁ፣ እዛ ቦታ ላይ የምትገኙ፣ አሁን በተባለው ቦታ ላይ ኢቲቪ በተናገረበት ቦታ ላይ የምትገኙ ካላችሁ ሌላ ቢያንስ ስማችሁን ደብቃችሁ ያለውን እውነታ ግልጽ አድርጋችሁ ተናገሩ። እውነት እነዚህ ሰዎች ኦሮሚያ ክልል ላይ እስላማዊ መንግስት ለመመስረት ጦርነት ገብተዋሉ? ይህንን ስህተት ችግር ፈጥሯሉ? በደል አድርሷሉ? ሰዎችን ገድሏሉ? ተዋግቷሉ? ግጭት አንስቷሉ? ወይስ ዝም ብሎ ኢቲቪ ቀደዳውን እየቀደደ ነው ያለው ማለት ነው? ይዘናቸዋል፣ ደርሰንባቸዋል ይላል። ምንም ነገር የመታይ የለም። ቀለዋን አቀናብሯል። ፊት ለፊቱ ላይ መሳሪያ ቀለዋ እያቀናበረ ከፊት ለፊቱ አስቀምጦ በዛ ነገር ላይ ሲዋሽ እንመለከተዋለን ማለት ነው። ስለዚህ አሁንም እዛ አካባቢ ያላችሁ ሙስሊም ወንድምና እህቶች፣ በኦሮሚያ ክልል ላይ የምትገኙ፣ በተለይ እነዚህን ወንድሞችና እህቶች የምታውቁ ሰዎች ካላችሁ እውነታውን ተናገሩ። እውነታው ምንድን ነው? አሁን እነዚህ ሰዎች እውነታም እንትን ኢትዮጵያን ለማሸበርና እስላማዊ መንግስት ካልመሰረተም ብሎ ጦርነት የገቡ ናቸው? እውነት እንደዚህ አይነትን ስራ የሰሩ ናቸው ወይስ አይደሉም የሚለው ነገር ላይ ከእናንተ ኦሮሚያ ክልል ላይ ካላችሁ ወንድሞች፣ እዛ ቦታ ላይ ከምትገኙ ሰዎች ግልጽ የሆነ መረጃ እንፈልጋለን። ኢቲቪን አናምነውም። ኢቲቪ ውሸታም ነው። ኢቲቪ ሌባ ነው። ኢቲቪ አጭበርባሪ ነው። ኢቲቪ ሁሌም በሙስሊም ላይ የሚያደርገውን ቅጥፈት ነው ለመስራት እየታገለ ያለው እንጂ ሌላ ነገር አይደለም። ራሱ ኢትዮጵያ ውስጥ የትኛው ሙስሊም ንቃብ ያሰረች እህት እስላማዊ መንግስት ካልተመሰረተ ንጹህ ነፍስን እገድላለሁ ብለ ጦርነት አልገበችም። ኢቲቪ ሌባ ነው፣ እያጭበረበረ ነው ያለው። ስለዚህ በዚህ ነገር ላይ ሁላችሁም አስቡበት። ሁላችሁም አስተውላችሁ በየሚዲያው ላይ post እያደረጋችሁ ያለውን እውነታ ይፋ ለማድረግ ሞክሩ። ያለውን እውነታ ለማካፈል ሞክሩ ማለት ነው። እምላችሁ ነገር ቢሆን ዛሬም ነገም ከነገ ወዲያም ይሄንን ነው የምላችሁ። በያላችሁበት አላህ ይጠበቃችሁ። መረጃ ያላችሁ ሰዎች እንድታካፍሉኝ ሁሌም እፈልጋለሁ። መረጃችሁን አካፍሉኝ። እኛ ለመቀበል መረጃ ለማስተላለፍ ዝግጁ ነን። ሌላም የሙስሊም ሚዲያዎች አሉ። ያንን ነገር ስትናገሩን እናስተላልፋለን ማለት ነው። ለሃሩን ቲዩብም ለሌሎችም እንደዚሁ አስተላልፉ። ያለውን ነገር ጭብጥ ያለውን ሀሳብ እንድታስተላልፉ ነው የሚጠይቃችሁ። ስለዚህ በዚህ ጉዳይ ላይ ሁላችሁም ስሩበት፣ ጠንክሩ፣ በርቱ፣ ዝም አትበሉ ነው። ምክንያቱም እነሱ ቅጥፈታቸውን እየቀጠፉ ነው ያሉት። ይሄንን ነገር ደግሞ ከመቅጠፍ መቼም አይወገዱም፣ መቼም ዝም አይሉም።
ኢንሻአላህ እንዴ ጠብቁኝ፣ መጣሁ። ስለዚህ አሁንም ነገም ከነገ ወዲያም እምላችሁ ነገር የሚኖር በዚህ ነገር ላይ ሁላችሁም ስሩበት፣ ጠንክሩበት፣ መረጃችሁን አካፍሉን። ሜሴንጀር ላይ inbox ላይ የምታውቁ ካላችሁ ለሙስሊሙ ኡማ ሚዲያ አስተላልፉ። ዛዊያ ቲቪ የሚመስል፣ ሃሩን ቲዩብ የሚመስል፣ ሌሎቹም ሙስሊም ሚዲያ የሚጠቀሙ በአጠቃላይ ለሁላቸውም እንደዚህ አይነት መልእክትን በማስተላለፍ እውነታው ምንድነው የሚለው ነገር አሳውቁ። ምክንያቱም አላማ ያደረጉትና ፍላጎታቸውን ስትመለከቱት ኋላ ላይ ንቃብ ያሰሩ እህቶችን ማንነታቸው አልታወቀም ተብሎ ለማስፈታት ነው ፍላጎታቸው ይህንን ጥረት እያደረጉ ያሉት። ይሄ ደግሞ እንደማይሳካላቸው፣ ይሄን ደግሞ ማድረግ እንደማይችሉ ያለባችሁን እውነታ ግልጽ በማድረግ ለእህቶቻችን መሞገት መቻል አለባችሁ። ሁላችሁም ይሄን ጉዳይ የምታውቁ በዚህ ጉዳይ ላይ ያለውን እውነታ አናግሯቸው ነው የሚላችሁ። ምክንያቱም አሁን ታዩታላችሁ ይሄን ሴራ አስሯል። ከትንሽ ቆይታ በኋላ ወይንም ከትንሽ ጊዜ በኋላ ደግሞ ምን ይላሉ? ንቃብ አስሮ ስለተደበቁ፣ ንቃብ ያሰሩ ስለሆነ ስላላወቅናቸው ነው እንዲህ አይነት ተግባር እየሰሩ ያሉት እያሉ ንቃብ ማስፈታት ይጀምራሉ። ይሄን ደግሞ ሆን ብሎ ስራዬ ነው ብሎ ስለሚይዙት ዳርዳሩ የጭፈራው ዳርዳሩ እስክስካ ነው እንደሚባለው ተረት ተረት አሁን እስላማዊ መንግስት ለመመስረት ብሎ ይሄን እያደረጉ ነው በሚል ንቃብ ያሰሩ እህቶችን እንደዚህ እያደረጉ ያሉት፣ ከኋላው ደግሞ ትምህርት ቤት ያሉትንም በአጠቃላይ ለማስፈታት ነው ፍላጎታቸውና አላማቸው። በዚህ ጉዳይ ላይ ሁላችሁም አሁንም ኦሮሚያ ክልል ላይ ያላችሁ፣ ኦሮሚያ ክልል ላይ የምትኖሩ በአጠቃላይ በዚህ ጉዳይ ላይ አስባችሁ መስራት፣ አስባችሁ አስተውላችሁ ያለውን information ማካፈል ላይ ጥንካሬ ይኑራችሁ። ነገ እና
Share እያደረጋችሁ ተከታተዩ ማለት ነው። ያው ከላይ የገባሁበት topic ያስታውቃችኋል። ነጃሺ አዲስ ከሙስሊሞች ከጠየቁት ጥያቄ ተብሎ የተመለሰ አንድ ጥያቄ ተብሎ የነጃሺ ቦታ ያው ከትላንት አካባቢ ላይ አንድ ላይ እንደተሰገደበትም ብዙ ሙስሊሞች ደስታ እንደገለጹም አይተናል። ብሎም ደግሞ ለጠላትም ምላሽ ይሆን ዘንዳ ብዙ ነገር አይተንበታል። አዲስ ነገርን ስላየንበት ደስ ይላል። እና ስለዚህ በዚህ ምክንያትም እስኪ አንዳንድ ነገር ያለኝን ሀሳብ ለማስቀመጥ እሞክራለሁ። ምናልባት ትላንት ዩቱብ ላይ የተወሰነ ለማስቀመጥ ሞክሬያለሁ። ዛሬ ግን ለእናንተ ፌስቡክ ላይ ተከስቻለሁ ማለት ነው። እና ኢንሻአላህ ያው እንደሚታወቀው ትላንት ሁላችሁንም ደስ እንዳላችሁ ባለሙሉ ተስፋ ነኝ። ደስታን የገለጻችሁበትም አለ፣ ብሎም ደግሞ ለጠላትም በተወሰነ መልኩ መልስ እንደሰጣችሁ መልስ እንደተሰጠም ይገባኛል። ምንም እንኳን በቂ ነው ብለን ባናስብም፣ ምንም እንኳን ያናክል ምላሽ ይሆናል ብለን ባናስብም፣ ነገር ግን በተወሰነ መልኩ ለጠላት ምላሽ ተሰጥቶበታል የሚል አመለካከት አለኝ። በአንድ በኩል ምስጋናዬን እያቀረብኩ፣ በአንድ በኩል ደግሞ ወቀሳዬን አቀርባለሁ ማለት ነው። እንደኔ ሀሳብ ላይ ምናልባት ስህተት ነው ብላችሁ የምታስቡ ከስህተት ልታረሙኝ ትችላላችሁ። የራሴን ሀሳብ አንዳንድ ነገር አስቀምጥላችኋለሁ። ምናልባት እንደ ኢትዮጵያ ሙስሊሞች እኛ ሙስሊሞች ላይ ጭቆናው ሁሌም የሚታወቅ ነው። በዛ ሰሞን ላይ ይህ ነገር ከመምጣቱ በፊት፣ ከቀናቶች በፊት በኢትዮጵያ ሙስሊሞች ላይ የተከሰተውን ነገር ሁላችንም አይተነዋል። ያላየው አለ ብዬ አላስብም። ምንም እንኳን እዚህ ገብቼ ባልናገርም ሁሉም አይቶታል ብዬ አስባለሁ። ሁሉም ተመልክቶታል። ራሱ እስከ መስጂድ ድረስ በመምጣት በሚሰገድበት መስጂድ ፊት ለፊት ላይ አጥር ግቢ ላይ በመምጣት ራሱ እኛ በእናንተ ላይ የበላይ ካልሆነን፣ እኛ መሪ ካልሆነን፣ እናንተ ተከታይ ካልሆናችሁ የሚል አመለካከት ያላቸው ብዙ እስላምና ሙስሊሙን ለማጥፋት የሚጥሩ ሰዎች ላይ ሲታገሉ አይተናቸው ሰምተናቸው ነበረ። ያ ነገርም አጸፋዊ ምላሽ ያስፈልገው ነበር። ሆኖም ግን ያ ሳይመለስ ቀርቶ ትላንት ግን የተወሰነ ነገር ጠላት ርር እንዲል ነገር የተሰማም ሂደት አለ። እሱንም አስመልክቶ ግን በከፊሉ ደስ ቢልም በከፊሉ ግን በቂ ምላሽ አይደለም የሚለው ነገር ላይ ወቀሳዬን እያቀረብኩ በአንድ በኩል ምስጋናዬን አቀርባለሁ ማለት ነው። እንደሚታወቀው ጠላቶች ኢትዮጵያ ውስጥ ያሉ የኛ የሙስሊሙና የእስላም ጠላቶች አልተኙም። 24 ሰዓት ሚዲያም ሆነ በተግባርም ሚዲያ ከማነሳሳት ጀምሮ speaker ማይክራፎን በመደቀንም ተንሶ በሙስሊሙ ላይ የሚያደርሱት ጭቆና፣ የሚያደርሱት ግፍና በደል የታወቀ ነው። ይሄ ነገር ምንም አዲስ አይደለም፣ ለኢትዮጵያ ሙስሊሞች ግልጽና ግልጽ ነው ራሱ። ብሎም አስለን አልፎ ተርፎ ጭቆናው የት ገብቷል? በዚህ ጊዜ መስጂድ ዙሪያ አጠንጥኖ ሁሌም ችግሩ የሚነሳውና ችግሩ የሚነሳሳው የት ቦታ ነው? መስጂድ አካባቢና በመስጂድ ኢማሞች ዙሪያ ላይ ብሎም ጠንካራ አቋም ያላቸው ሙስሊሞች ላይ የሚጠነክርበት ሂደት አለ። ይህን ነገር አስመልክቶ እስኪ አንዳንድ ነገር ልናገር። ምናልባት ለዚህ ጉዳይ ላይ ምላሽ ለመስጠት የኢትዮጵያ ሙስሊም በቂ ነው ወይስ አይደለም የሚለው ነገር ላይ ሁላችንም ጥያቄ ውስጥ ከተና እንተዋለን። መጨረሻ ላይ ፍርድ እንሰጣበታለን ማለት ነው። ካለንበት ሁኔታና ካለበት አንጻር ላይ ተመልክተነው በቂ ምላሽ ይሰጣል ወይስ አይሰጣም የሚለው ነገር ላይ ጥያቄ ውስጥ እንከተውና ያለውን ተጨባጭ እንናገር። ምናልባት ጠላቶች በዚህ time ላይ ባለበት ሁኔታ ላይ ስንመለከተው የኢትዮጵያ ሙስሊሞችን የሚጮቀንበት ሂደት ስንመለከት የኢትዮጵያ ሙስሊሞች እንደ ሁለተኛ ዜጋ የመመልከት ወይንም ደግሞ እንደ ሁለተኛ ዜጋ የመታየት ብሎም አገር መምራት እንደማይችሉ ብሎም በሀገር እኩል ሆኖ መኖር እንደማይችሉ እንደ ስደተኛ አድርጎ የመቁጠሩ ነገር ከጊዜ ወደ ጊዜ እንደ ተለምዶ እያደረጉ፣ ከጊዜ ወደ ጊዜ እንደ ባህል እያደረጉ፣ ከጊዜ ወደ ጊዜ ከትልቅ እስከ ትንሽ ያለውን ነገር ላይ ይህን አመለካከት እያንጸባረቁ የመጡበት ሂደት በጣም የገፋ ነው። ራሱ በጣም እየገሰፉት እያገሰፉት ከታች እስከ ላይ ያለውን ነገር ላይ ወጣቱ ዓለም ውስጥ ላይ ራሱ እንደዚህ አይነትን ነገር ላይ አእምሮ ላይ እየፈጠሩ ሙስሊሞችን እንደ ሁለተኛ ዜጋ የማድረግ ነገር ብሎም ጭራሽ ወይ ፖለቲካ እንደማይችሉ፣ አገር መምራት እንደማይችሉ፣ በእንደዚህ አይነት ቦታ ላይ እንደማይገኙ አይነት የማድረጉ ነገር ላይ በጣም ሰፍቶ ጎልቶ ይታያል ማለት ነው። ራሱ ትላልቅ ቦታ ላይ ሙስሊሞች እንደዚህ አይነት ቦታ መቀመጥ የለባቸውም እንደማለት፣ ብሎም ደግሞ የበላይ ስልጣን ያዥውም ጉልበተኛውም መሪውም እኛ ካልሆነን በስተቀር ሌላ ሰው መምራት የለበትም፣ ብሎም ኢትዮጵያን ራሱ ልክ አገራችን ኢትዮጵያን በጭቃ እጁ ላይ ጠፍጥፎ እንደሰራት አይነት አድርጎ የሚመለከት አመለካከት ያለው ሰው በጣም ብዙ ነው። ከዚህ ውስጥ የምንመለከታቸው በጣም ፊት ለፊት ግንባር ወጥቶ የሚጋፈጡም አሉ፣ በውስጥ እንደ ሚዲያ አድርጎ የሚጠቀሙም አሉ፣ ከላይ እስከታች የሚያደራጁም አሉ። አስለን ኢትዮጵያን እኛ ነን የሰራናት፣ ኢትዮጵያ በእኛ እጅ ነው ያለችው፣ ከኛ ውጪ ኢትዮጵያን ሌላ ሰው ማምራት አይችልም፣ ኢትዮጵያ ውስጥ ላይ እኔ የበላይ ካልሆንኩኝ የሚል አካላቶች በጣም ብዙዎች ናቸው። ይሄ የታወቀ ጉዳይ ነው። For example ባለፈው ጥምቀት በዓል አካባቢ ላይ አስመልክቶ ይሄ ነገር ሲከሰት ያልሆነ ባንዲራ አምጥቶ መስጂድ አጥር ላይ ካልሰቀልኩ፣ እንደዚህ አይነት ነገርን ካልሰራው፣ ፊት ለፊት ላይ እኔ የበላይ ካልሆንኩ ሌላው ለምን ይተነፍሳል፣ ለምን ይናገራል አይነት ወጣቶችን በማደራጀት የማደባደብ ግርግር የመፍጠርም ነገር ሲደረግ ሁላችንም ተመልክተናል። ይሄን ያላየው ያለ ብዬ አላስብም። ራሱ ሁሉም ሚዲያ የሚጠቀም ማንሽም አይቶታል። ይህንን ድርጊት የፈጸሙት ሙስሊሞች በቤተ ክርስቲያን ሄደን ለምን እንዲህ አላከበርንም፣ ወይንም ሙስሊሞች በቤተ ክርስቲያን ሄደን ላኢላሃ ኢለላህ የሚል ባንዲራ ለምን አልሰቀልንም ብሎ አይደለም። እነዚያ በኩል አሉ ሙስሊሙን ለማጥፋትና እስላምን ለማጥፋት የሚፈልግ 24 ሰዓት የመንቂያ ደውል እያለ የሰይጣን ደውል የሚያሰማ አካላታቸው አሉ። የሰይጣን ደውል የሚደውል ሁሌ በየቀኑ በየሀገራቶች የዞረ፣ በየክልሉ በየመንደሩ የዞረ ሙስሊም የማጥፋትን ዘመቻ የተያያዘ አካል አለ። ያ አካል ግርግር ይዞ ጉልበተኛ ይዞ ብሎም ራሱን አደራጅቶ መጥቶ መስጂድ አጥር ላይ እስከ መዳፈር ድረስ የደረሰበት ነበረ። ያንንም አካል እንኳን ተው የሚልበት፣ ያንንም አካል ለምን ይህን ሰራህ ብሎ የሚጠይቅ አካል ግን ማንም እንደሌለ ሁላችንም አይተነዋል። ግልጽ ነው ራሱ ማንንም ይህን አካል መጥቶ የሚቆጣጠርና ይህን ለምን አደረክ ብሎ ለህግ አካል የሚያቀርብ ማንም እንደሌለ ሁሉም ግልጽ ነው። ይህን ነገር ማንም አይን ያለው ያላየ፣ ጆሮ ያለው ያልሰማ አለ ብዬ አላሰብም። ቪዲዮ ማምጣት አይጠበቅብኝም፣ የግድ ቪዲዮ ማሳየት አይጠበቅብኝም። አስፈላጊ ከሆነ ቪዲዮን ላሳይ ይችላለሁ ማለት ነው ራሱ። ምናልባት አሁንም የኢትዮጵያ ሙስሊሞችን የሚመለከቱበት መነጽር፣ የኢትዮጵያ ሙስሊሞችን የማዩበት መነጽር እንደ ሁለተኛ እንደ ትርፍ ነገር እንደ ሁለተኛ ዜጋ ስለማዩበት የተንሸዋረረ መነጽር ስለሆነ በትክክል ቀጥ አድርጎ ማሳየት ስለማይችል ጥቁሩን ነጭ ስለሚያደርግባቸው ነጩን ጥቁር ስለሚያደርግባቸው የነሱ አመለካከት ይሄ ስለሆነ ሁሌም እኔ የበላይ ካልሆንኩ የሚል አመለካከት ያላቸው ሰዎች አሉ። እነዚህን ሰዎች ደግሞ ለመጋፈጥ ሙስሊሙ ማህበረሰብ በምን መልኩ ተደራጅቷል፣ በምን መልኩ ተነስቷል የሚለውን፣ በምን መልኩ ተስተካክሏል የሚለው ነገር ላይ ጥያቄ መልስ ጥያቄ ውስጥ እንከታውና ወደ ሌላው እንለፍ። ትላንት ምናልባት መስጂድ ነጃሺ ላይ ብዙ ሙስሊሞች ለመሰብሰብና ብዙ ሙስሊሞች አንድነትን አይነት ነገር ለመግለጽ ሞክሯል። ይሄ ምናልባት ለእኔ አዲስ አይደለም። ከዚህም በፊት አንድነትን እናሳያለን ተብሎ የታሪክ ቀን ተብሎ የተመዘገበበት ነበረ። ግን
እውነተኛ አንድነትና ለጠላት ምላሽ መልስ ይሆናል ወይ የሚለው ነገር ላይ ሲከተት ጥያቄ ውስጥ ከተነው እናልፋለን። ምክንያቱም የዛኔ የነበረው ደስታ ጊዜያዊ እንጂ ለአንድ ቡድን ለፍላጎቱ ስልጣን ላለው አካል እንጂ ለሙሉ ሙስሊሙ ማህበረሰብ ሙሉ ደስታን ስላልፈጠረ ጥያቄ ውስጥ ከተነው እናልፋለን። ትላንትም መስጂደ ነጃሺ ላይ በተባለበት ቦታ ላይ የተገኙ ሰዎች ተገኝቶ ሰግዷሉ። ምናልባት ሙስሊሙ ማህበረሰብ እንደ ሁለተኛ ለሚመለከቱ አካላቶች ያኛው በቂ ምላሽ ይሆናል ወይስ አይሆንም የሚለው ቢሆንም በመጠኑ ግን ደስታን የገለጹበትና የላኢላሃ ኢለላህን ባንዲራ አላሁ አክበር የአላህን ታላቅነት የመሰከሩበት ድምጽ በራሱ ትልቅ ምላሽ ነው። የአላህን ድምጽ ከፍ ብሎ ድምጽ ማሰማቱ ራሱ ለጠላት ብዙ ድንጋጤን ይፈጥራል። ይሄ ለጠላት ድንጋጤን ሊፈጥር ይችላል። አዎ፣ ምክንያቱም አብዛኛዎቹ አላሁ አክበር የሚለውን ድምጽ ሲሰሙ፣ አብዛኛዎቹ አላሁ አክበር የሚለውን የአላህን ታላቅነት ከፍ የሚል ድምጽ ሲሰሙ የመደንገጥ ባህሪ ያላቸው፣ ልክ ቢጫውን ባንዲራ ሲመለከቱት እንደ ሰይጣን የሚነዝራቸው ቡድኖች አሉ። ቢጫው ባንዲራ ከለሩ እንኳን የባንዲራውን color ወዲያው እንደተመለከቱ የሚነዝራቸው አካላቶች አሉ። ኤሌክትሪክ እንደያዛቸው ሁሉ የሚያንጨረጭራቸው የሚንጫጩ አካላቶች አሉ። ጉዳዩ ለምንድን ነው የሚለውን እንመጣበታለን። ምክንያቱም ልክ ቢጫውን ባንዲራ ሲያያዙ፣ ቢጫውን ባንዲራ አንድ ሰው ይዞት ከተመለከቱ እዛ ከሩቅ ራሱ የሚፈሩበትና ከሩቅ ራሱ የሚያንቀጠቅጣቸው አካላቶች አሉ። ለእነዚህ በቂ መልስ ነው ብዬ አስባለሁ። ግን ሙሉ በሙሉ መልስ ሊሆን ይችላል ወይ የሚለውን ነገር ስንመጣ አሁንም ጥያቄ ምልክት ውስጥ እካተዋለሁ። ለምን ካላችሁ ማብራሪያውን እመጣላችኋለሁ። ምክንያቱም እዛ ውስጥ ላይ ተሰብስቦ የወደፊቱንም ዓላማ አሳክቶ ተለይቷል ወይስ ለሰዓቱ ተጨምሮ ተለይቷል ብለን ስንፈትሸው አሁንም ለጊዜው ግርግር ተፈጥሮ ተለየ እንጂ፣ ለጊዜው ሰገድን ተብሎ ተለየ እንጂ የወደፊቱስ የት ይደርሳል፣ ወደፊቱስ በየት ይቆማል፣ ወደፊትስ በምን መልኩ ይቀጥላል የሚለው ገና ነው። ራሱ ሐሳቡ እንኳን አልተጀመረም። ይሄን ስናስበው ግን ልክ ህፃን ልጅ አዲስ ልብስ ለብሶ ለቀኑ ተደስቶ ሁለተኛው ቀን እንደሚረሳው አይነት፣ ሁለተኛው ቀን እንደሚንቆሽሸው አይነት እንደዛ አይነት ስራ ነው እንጂ ዘላቂ መፍትሄ ሊሆን አይችልም። ምክንያቱም ያ ነገር ተጠናክሮ የሚቀጥልና ዘላቂ የሚሆን ከሆነ ነው ለጠላት ሙሉ በሙሉ መልስ የሚሆነው እንጂ ለአንድ ቀን እንጭር እንጭር ብሎ ሁለተኛ ቀን ጸጥ ማለት ግን ይሄ መልስ አይሆንም። ምክንያቱም ሁሉም ሙስሊም ሊያስብበትና ሊተገብረው የሚገባው ነገር ቢኖር ይሄንን ጉዳይ አጠናክሮ አለብኝ ብሎ ምናልባት ትላንት ራሱ የነበረው ከፊል አንድ ቡድን አካል ነው እየተመለከትን የነበረው። ሁሉም ሙስሊም እዛ ቦታ ላይ ተገኝቶ ሰግዷል አልተገኘም የሚለውን ጥያቄ ውስጥ እንከተዋለን። ምክንያቱም ለምን እዛ ቦታ ላይ እንዳልተገኘ እናውቅም። ምክንያቱም ያ ነገር ከውጭ ጠላት፣ የውስጥ ጠላት አለ እናውቃለን። ከውስጥ ቦታ የሌላቸው ምንም አይነት ለነዛ አካላቶች የሚያስመስሉ ሰዎች እንዳሉ እዛ ቦታ ላይ ፊት ለፊት እየተመለከትናቸው ነው። እነዛ እነማን ናቸው? ጥያቄ ውስጥ እንከተዋለን። እሱንም እንመጣበታለን ማለት ነው። ምክንያቱም እዛ ቦታ ላይ ጠላቶች ምክንያቱም ያንን ቀኝ አግኝቶ ሙስሊሙን ማህበረሰብ ገና የተሰጠውን መብት እንኳን ለመግፈፍ ፊት ለፊት የሚገሰግሱ አካላቶች አሉ። ፊት ለፊት ከአይናቸው እንባ ቀርቶ ደምን የሚያነቡና አይናቸው ወደ ደምነት የሚቀየሩ አካላቶች አሉ። እነዛን አካላቶች ስንጋፈጥ ግን ሁሉም ሙስሊሙ ማህበረሰብ በአንድ ላይ ቆሞ ሊጋፈጥ ይገባል እንጂ አንዱ እያፈገፈገ አይደለም፣ በአንዱ ላይ ቸላ ብሎ አይደለም። አንዱ ብቻ ሲታይ ሌላ ወደ ኋላ ማፈግፈግ አይደለም። የውጭን ጠላት ስትጋፈጥ፣ የውጭን ጠላት ስታስደነግጥ በጋራና በአብሮነት እንጂ ማስደነገጥ ያለብህ ከፊሉ ተገኝቶ ከፊሉ ሳይገኝ መቅረት አይደለም። ተግባባን? ምክንያቱም ትላንት የሚሰማ የነበረው ጥሪ የማንም የአንድ ቡድን አይደለም፣ የአንድ ግለሰብ አይደለም። የላኢላሃ ኢለላህን ባንዲራና አላሁ አክበር አላህ ታላቅ ነው የሚለውን ድምፅ ከፍ ስታደርግ ጠላት ስለሚደነግጥ ሁሉም እዛ ቦታ ላይ ተገኝተ ያንን ድምፅ ከፍ ማድረግ ነው እንጂ ያለብህ ሌላ አካላትን ከሱ ጋር አልተስማማም፣ ከሱ ጋር ችግር አለብኝ፣ ከእንትና ጋር ችግር አለብኝ የሚል ነገር ላይ መወራት የለበትም። ተግባባን? ስለዚህ ይሄንን ትተነው የውጭ ጠላቶች በመስጂድ ላይ መጥቶ አናታቸውን ፌጥ አድርጎ ብሎም ደግሞ የራሴን ባንዲራ የቤተ ክርስቲያንን ባንዲራ በመስጂድ አጥር ላይ ካልሰቀልኩ ወይንም ደግሞ አልፎ ተርፎ በመስጂድ ጣራ ላይ እኔ ካልሰቀልኩልህ ብሎ በላይ ላይ እኔ ልሽና ሽንቴን ምርንዳ ላርግልህና ጠጣ ለሚል አካል በቂ ምላሽ ለመስጠት ቦታው ላይ ተገኝተ የአላህን ታላቅነት መስክረ ድምፅን ከፍ ማድረግ አለብህ እንጂ ወደ ኋላ መንሸራተት የለብህም። ምክንያቱም ብዙ ሰዎች እንዳልተገኙ ነው የተረዳሁት። ብዙ ሰዎችን አላየዋቸውም። ራሱ ፊት ለፊት ላይ ማን ነበረ ማን ነበር እየታየ ለዚህ ቦታ የሚናገርለት እነማን ነበሩ ያለው ነገር ላይ ጥያቄ ምልክት ውስጥ ክተቱት። ራሱ አልተገኙ። ብዙ ሰዎች እዛ ቦታ ላይ አልመጡም፣ አላየናቸውም። ኡዝር አላቸው እንበል። ግን እዚህ ቦታ ላይ መገኘት እያንዳንዱ የሙስሊም ግዴታ ነው። ምክንያቱም ይሄ ቦታ ላይ አሁን ለሙስሊሙ ማህበረሰብ ተብሎ የተሰጠው ቦታ ላይ አንድ ቡድን እንደፈለገ ሊንጨረጨርበት የአንድ አካል ሳይሆን የሙሉ ሙስሊሙን ማህበረሰብ ድምጽ የሚያንጸባርቅ ከሆነ
ሁሉም ሙስሊም እዛ ቦታ ላይ የላኢላሃ ኢለላህን ባንዲራ ከፍ አድርጎ መስቀል አለበት። የላኢላሃ ኢለላህ ባንዲራ ለጠላት እርር እንዲል ቅጥል እንዲል ያንን ባንዲራ አንተም ከፍ አድርገህ ሰቅለህ ማየት አለበት። ትናንት እኮ መስጂድ ላይ መጥቶ ምንም አይነት ሰላም ባላበት፣ በመስጂድ በምሰግድበት፣ በመስጂድ ሰላም በተቀበልክ፣ ማንንም ድንበር ባነካበት መጥቶ አጥርህ ላይ ካልሰቀልኩና እኔ በአንተ አናት ላይ ካልተቀመጥኩ የሚል አካል የነበረው ያንተ ጠላት ነው። ቢያንስ እንኳን ያንን ጠላት ማሰብ መቻል አለብህ። በአንተ እነማን ነው ጠላቶች፣ እነማን ነው ጠላት ሆኖ እየተከታተሉ ያሉት? ያንን ጥንቃቄ አድርገህ ማወቅ መቻል አለብህ። ምክንያቱም የኢትዮጵያ ሙስሊም ያልተረዳው ነገር አሁንም ይሄንን ነው። ጠላቶቹ የውስጥ ጠላቶች ብቻ አይደሉም። የውስጥ ጠላቶች ምንም እንኳ ቢኖሩም ከውጭ ግን ድራሻችሁን ካላጠፋን፣ እናንተን እንዳጠቃላይ አጥፍተን እናንተ እኛ እግር ስር ላይ ቁጭ ካላላችሁ የሚሉ አካላቶች በጣም በዝቷሉ። ትላንት እኮ የመንቂያ ደውል እያለ ሲሰብክልህ የነበረ፣ ብሎም ደግሞ አልፎ ተርፎ የመስጂድን መስቀልን አውርዶ ጨረቃን ካልሰቀልኩ እያለ እያለ በስብከቱ ሁላ ሲናገርልህ የነበረው ያንተ ጠላት ነው። የላኢላሃ ኢለላህን ባንዲራ ማየት ስለማይፈልግ ነው። የላኢላሃ ኢለላህን ከሊማ መስፋት ስለማይፈልግ ነው። ያንን ሲሰማ ደግሞ ስለሚደነግጥ አንተም በአብሮነት በአንድ ድምፅ ይህንን ከፍ አድርገህ ማሰማት መቻል አለብህ። ስትመለከተው እኛ ለቢጫው ባንዲራ አይደለም ደንታ ያለ፣ የቢጫውን ባንዲራ አይደለም ማሰብ ያለብን። ማሰብ ያለብን ምንድነው? የላኢላሃ ኢለላህን ከሊማ ነው። ላኢላሃ ኢለላህ የምትለዋ ከሊማ ያንዳንዱ ሙስሊም ንግግርና ያንዳንዱ የሙስሊም ቃል ስለምትሆን በቀን አምስት ጊዜ በድምጽ የምትናገረውን፣ በድምጽ የምታለበልበው በላይ ደግሞ አንድ ላይ ተጨመረ ከፍ አድርገህ ይህን ድምጽ ስታሰማ እያንዳንዱ ጠላት ስለሚደነግጥ ማሰብ ያለብህም ይሄንን ነው። ሌላ ውስጥ ጠላቶች እንዳሉ ማግባባትም አለመግባባትም ሊኖሩም ላይኖሩም እንደሚችል እናውቃለን። ይህንን ጠንቅቀን ግን አንተ ማሰብ ያለብህ፣ አንቺ ማሰብ ያለብሽ፣ እናንተ ማሰብ ያለባችሁ ምንድን ነው? ላኢላሃ ኢለላህ የምትለዋን ካሊማ ሲሰማ የሚደነግጥ ጠላት ስላለ እሱን ለማስደነገጥ ድምፅን ከፍ አድርገህ አንድ ላይ ተጨምረ የላኢላሃ ኢለላህን ከሊማ አላሁ አክበር የሚለውን ድምፅን ከፍ አድርገህ ማሰማት ነው መቻል አለብህ። ይሄን እንኳን መስማት የማይፈልጉ ሰዎች እኮ አሉ። ይሄን ድምፅ መስማት አንፈልግም ተብሎ መስጂድ አዛን የተከለከለበት ቦታ አለ። ይሄን አታውቅም? የኢትዮጵያ ሙስሊም እኮ ያልተረዳው እውነታ ቢኖር ይሄንን ነው። ይህንን እንኳን የተከለከለበት አለ። ስለዚህ በተሰጣህ ቦታ ላይ፣ በተሰጣህ መብት ላይ አላሁ አክበር የሚለውን ድምፅ በአንድ ላይ ተባብረ ለማሰማት ምንም ነገር አንድነት የሚጠይቀ ነገር የለም። ምንም ካንተ የሚጎድልብህ ነገር የለም። ካንተ የሚፈልግብህ ነበር የለም። ምንም ምንም ይሁን። ስለዚህ ለጠላት እንዲደነግጥ እንደዚህ አይነቱን ነገር ደጋግመህ መስራት መቻል አለብህ እንጂ አንዴ ብቻ አድርገህ እንደ ሕፃን እንዲህ ለመበተን አይደለም። ልክ ቅጣ ለመብላት ወይንም እራትና ሚሳ ለመብላት የተሰበሰበ ሰውና ከዛ በኋላ የት እንደገባ እንደማይታወቅ እንደዛ መበታተን አይደለም። ደግማ ደጋግማ እዛ ቦታ ላይ ተገኝተ የላኢላሃ ኢለላህን ባንዲራ ከፍ ለማድረግ፣ አላሁ አክበር የሚለውን ድምፅ ለማሰማት መሞከር መቻል አለብህ። ተግባባን ወዳጅ? ስለዚህ እነዚህ ነገር ለመስራትና ለመተግበር አሁንም የኢትዮጵያ ሙስሊሞች ዛሬም ነገም ከነጎዳም እቦታው ላይ መገኘት መቻል አለብህ። መበታተን አይደለም ያለብህ። ዛሬ ሰርተሃል፣ ነገ አይመለከተኝም መበታተን አይደለም። ወይንም ልክ እናት እንደሌለችው ጫጩት በየቦታው ላይ መበታተን አይደለም። ዛሬ ሰርተሃል፣ ነገም ማስመስከር መቻል አለብህ። ቀጣይ ደግሞ ተጠናክረ መምጣት አለብህ። ከዛ በኋላ እየተጠናከርክ እየተጠናከርክ በቦታው ላይ መስራት ያለብህን ነገር መስራት መቻል አለብህ እንጂ ለምሳሌነት አንድ ጁማ ጥሪ ሰርተሃል፣ አንድ ጁማ ብቻ ሰግደ ከዛ በኋላ እንደ ወፍ ብትንትን ማለት እኮ አይደለም። ይሄማ ከሆነ ምን ዋጋ አለው? ይሄማ ከሆነ ትርጉም አልባ ሆኖ ነው የሚቀረው። ይሄ ከሆነ ምንም አይነት ፋይዳ ላያመጣ ይችላል። ስለዚህ አሁንም የኢትዮጵያ ሙስሊሞች ማሰብ ያለባችሁ አንድ ቀን ተሰብስበን አንድ ቀን ብቻ እጃችንን ይዘን አጨብጭበን ወይንም ሌላ ወሬ አውርተን መበታተን ሳይሆን እዛ ቦታ ላይ ቁጭ ብለህ ጠንክረህ ተሟጉተህ ሌላውን ወሬ ሀተታ ጫቱን መቃሙን ድቤውን መደብደቡን ተሆነ የተውሂድን ጥሪ እዛ ቦታ ላይ ከፍ ለማድረግ ነው መታገል ያለብህ። አላማህ መሆን ያለብህ፣ ግቡ መሆን ያለብህ፣ ምትሞትም ከሆነ መሞት ያለብህ ለላኢላሃ ኢለላህ ከሊማ ነው። አላሁ አክበር ለምለው፣ አላህ ታላቅ ነው ለምለው ድምፅ እዛ ቦታ ላይ ተገኝተህ ድምፅህን ማሰማት መቻል አለብህ። ለማንም ሳትል ለራስህ ስትል ማለት ነው። ለማንም አይደለም፣ ለራስህ ስትል እዛ ቦታ ላይ ተገኝተህ አላሁ አክበር የሚለውን ድምፅ ከፍ ብታደርግ ጠላት ቢደነግጥ አንተን ማንም የሚወቅሰ ነገር የለም። ለምን እዛ ቦታ ተገኘህ፣ ለምን አልክ ብሎ የሚል አካል ማንም የለም። ማሰብና ማስተዋል ያለብን፣ ማስተንተን ያለብን ይሄ ነው። ያንተ ጠላቶች እኮ ትላንት ቁጭ ባልክበት በተቀመጥክበት መጥቶ አጥርህ ላይ ካልሰቀልኩ የሚለው ያንተን ሁኔታ እየተመለከተ ነው። ምክንያቱም አንተ ካንቀላፋ ማንም እላይን ረግጦ ይሄዳል። ማን ይሰማሃል? ራሱ አንተ ተኝተህ እያለ፣ አንተ አንቀላፍተህ እያለ ራስህን ነክተህ ራስህ ካልጠበቅ፣ ለሚሰጣህ ነገር አጸፋዊ ምላሽ ሰጥተህ አንተ ራስህን ካላሳወቅ አንተ በተኛበት በጫማ እግር ረግጦ ያልፋል። ይህንን ማወቅ መቻል አለብህ። ስለዚህ ይህ ከመሆኑ በፊት አንተም ራሱ ያ አካል ከጠላት ያንተን መጥቶ አናት ላይ ከመምጣቱ በፊት አንተም ፊት ለፊት ወጥተህ ተጋፍተህ አንተም ራስህን ማንነትን ጠብቀህ መጋፈጥ መቻል አለብህ። የኢትዮጵያ ሙስሊሞች አሁንም ልጠነክሩና ልትሰሩበት የሚገባው ነገር ላይ አንዴ ብቻ ልክ ባለፈው ገንዘብ እንደተሰበሰበ፣ ባለፈው ለገንዘብ ስብሰባ አንድ
በኋላ ላይ ተበታትነ እንደቀረ ወይንም ደግሞ ለአንድ ቀን ብቻ ተጨመራችሁ አንድነን ብላችሁ አሸብሽባችሁ የምትለዩበትን ነገር ሳይሆን ጉዳዩን እዛ ቦታ ላይ ጠላት ምናክል እንደጠበቀ፣ ጠላት እዛ ቦታ ላይ ምናክል እንደፈለገ፣ ጠላት ምናክል እንደጠበቀ አውቀ ጠላትን አንተን በጠበቀ መልኩ አንተን መጠበቅና መጋፈጥ መቻል አለብህ። ተግባባን? ስለዚህ አሁንም የሚላችሁ ነገር ቢኖር ምንድነው? አንድ ቀን ብቻ መሰብሰብ እኮ አይደለም። ለአንድ ቀን ብቻ ምግብ እንደመብላት ተሰብስቦ እንድን ምግብ እንደሚበላው ነገር ሁሉ ተሰብስቦ ከዛ በኋላ መበታተን አይደለም። ማታ አንድ ላይ አድሮ ጠዋት እንደሚበታተን ሳይሆን ሁሌም አንድ እንደሆንክ አሳይተህ ጥንካሬን ገልጸህ በዚህ ጉዳይ ላይ ለጠላት በቂ የሆነ ምላሽ መስጠት መቻል አለብህ። ይህን እስካላደረግክ ድረስ ግን ትርጉም አልባ ነው። Meaningless ሆኖ ነው የምታገኘው። ነገ ብናገኘ ነገ ትበታተናለህ፣ ነገም ለጠላት እጅ ትሰጣለህ። ይሄን መሆን የለበትም። ስለዚህ ትናንት የሰራኸውን አቋምህን አሁን ደግሞ ቀይረህ የበለጠ አስተካክለህ ተደራጅተህ ተቀናጅተህ እዛ ቦታ ላይ ደግሞ ሌላ ጥንካሬ የሆነ ስራን መስራትና መዘጋጀት መቻል አለብህ እንጂ እንደ ጫጩት አሁን አትበታተን። እናውቃለን ይሄ ነገር ስላለ ስለማውቀው ነው። ምክንያቱም ትላንትና አመሳስላችኋል አይደለ? አሁን ነገ ከነገ ወዲያ ደግሞ በሆነ ነገር ጉምጉምታ ስታሉ ነው የምናውቃችሁ። በሆነ ነገር ላይ ጉምጉምታ ስታወጡ፣ በሆነ ነገር ላይ ጉምጉምታ ስትፈጥሩ ነው የማያችሁ። ይህ ከመሆኑ በፊት ነገም ከነጎዳም በዚህ ጉዳይ ላይ ጥንካሬያችሁን አሳይታችሁ አንድነቱን ፈጥራችሁ የላኢላሃ ኢለላህን ባንዲራ ደግማችሁ ወደ ላይ ሰቅላችሁ አሁንም አላሁ አክበር የሚለውን ድምፅ ከፍ አድርጋችሁ ለማሰማት ሞክሩ። ያኔ ነው ጠላት የሚደነግጠው። አንድ ቀን ከሆነማ ማንም አይሰማም፣ ትላንት እኮ ተንጫጭቶ ጫጩቶቹ ሄዱ ይላል። ከዛ በኋላ ቦታውን እንደገና ለመረከብ ይሞክራል። ስለዚህ በየሳምንቱ የመንቂያ ደውል እያለ የሰይጣን ደውል የሚያሰማ አካል አንተን እንደጠበቀ ሁሉ አንተን በየጊዜው ተደራጅተህ በየጊዜው ይሄንን መብትህን ለማስከበር መሞገትና መታገል መቻል አለብህ። ምክንያቱም እንደ ሁለተኛ ዜጋ እየታየህ ነው ያለው፣ እንደ ሁለተኛ ዜጋ እየተመራህ ነው ያለው። ትልቅ ቦታ መያዝ የለባቸውም የሚል አቋም ነው ያላቸው። ትልቅ ቦታ መሰጣት የለበትም የሚል አቋም ነው ያላቸው። ከኛ ካለንበት አካባቢ ላይ እነሱን ማየት አንፈልግም የሚል አቋም ነው ያላቸው። አላሁ አክበር የሚለውን ድምጽ መስማት አንፈልግም የሚል አቋም ነው ያላቸው እነሱ። ይሄ የታወቀ ነው። በተግባርም እያሳዩ ነው። ስልጣን ባለባቸው ቦታ ስልጣንን እየተጠቀሙበት ነው ያሉት። ጉልበት ባላቸው ቦታ ላይ ጉልበት እየተጠቀሙ ነው ያላችሁት። ባልሆነች ይሄ ከተሳናቸው፣ ጉልበትን መጠቀም ሲያቅታቸው፣ ስልጣንን መጠቀም ሲያቅታቸው ደግሞ ከሙስሊሙ ማህበረሰብ ውስጥ የተወሰነ አካልን ለራሳቸው በመውሰድ ሙስሊሙ ማህበረሰብ እርስ በርስ በማድረግ ለራሳቸው ቀኝ የሚያገቡበት መንገድ እየታገሉ ነው ያሉት። ይሄ የታወቀና ግልጽና ግልጽ የምትመለከተው ነገር ነው። ስለዚህ ይህንን አውቀህ ይህንን አስተውለህ ይህንን ተገንዝበህ ደግሞ መጠንከር ያንተ ግዴታ ነው። አጸፋዊ ምላሽ መስጠት ያንተ ግዴታ ነው። መጥቶ በአንተ ላይ ልሽና ሽንቴ ሚሪንዳ ካልሆነልህ ብሎ የሚናገርህ ነገር ከሆነ አልሰማህም በለው። ለምንድን ነው ራስን እንትን አድርገህ ዝቅ አድርገህ የምትሰጠው? መሞት ካለብህ አሁንም ላኢላሃ ኢለላህ ለሚለው ከሊማ ሙትለት። ለዚህ ነው መሞት ያለብህ ማለት ነው። ስለዚህ አሁንም ነገም ከነጎዳም ጠላት አላረፈም። ጠላት እየተንጫጫ ነው። ትላንት እንኳን አንተ የላኢላሃ ኢለላህን ባንዲራ ከፍ ስታደርግ መናገር ያቀተው አካል አለ። መናገር ያቀተው ምላሱ እስኪኮላተፍ መጻፍ ያቀተው እንኳን አለ። የደነገጠው በዛም ብዙ ነው። ድንጋጤ የተሰማው በጣም ብዙ ነው። ለምን ይሄ ነገር መደረግ የለበትም ብሎ የሚያምን አካል አለ። ለራሱ እንኳን እኮ ምንም ነገር የሌለበት ቤተክርስቲያን ላይ እንኳን ቀይ፣ ቢጫ፣ አረንጓዴ ብሎ የቤተ ክርስቲያን ባንዲራ ነው ብሎ ሲሰቅል ማንም ሙስሊም የተቃወመ የለም። ግን ያ አልፎ ተርፎ የመስጂድ አጥር ላይ እኔ ካልሰቀልኩ እያለ ጉልበተኛ ሆኖ እየመጣብህ ነው። አንተ ግን በተሰጣ ቦታ እንኳን ይህንን ተደጋጋሚ ለመስራት የምታፍርበት ምንም አይነት ምክንያት የለም። ይህንን አውቀ የኢትዮጵያ ሙስሊም አሁንም ልትነቃ ይገባሃል። ዛሬ ትላንት ተሰብስበሃል፣ ነገ የት እንዳልነበር ምን መሆን አያስፈልግም። ስለዚህ ትላንት የሰራውን አቋም አጠናክረ ነገ ደግሞ የተሻሻለውን ይዘ የተሻለውን አቋም ይዘ የተሻለ መገለጫ አውጥተህ እዛ ቦታ ላይ ልትገኝ ይገባል። ይሄ ካልሆነ ግን የአንድ ቀን እራት ከዛ በኋላ ሁለተኛው ቀን ግን የታባትህ ጓባ እንደሚባለው እንደዛ መበታተኑ አይደለም የሚጠቅመው። ምንም ይሁን ምን፣ ምንም ይሁን ምን፣ እያንዳንድህ እዛ ቦታ ላይ ተገኝተ ላንተው መብት ለላኢላሃ ኢለላህ ከሊማ እዛ ቦታ ላይ መሰማት ያለብን መስራት ያለብን መስራት መቻል አለብህ። ሚዲያ ያለ በሚዲያ፣ በተግባር መገኘት ያልቻልክ በተግባር እዛ ቦታ ላይ በመገኘት ለጠላት መልስ ስጥ ነው። ምክንያቱም ይሄንን ባንዲራ ሲመለከት የሚደነግጥ አካል አለ። ይሄንን ከለሩን አይደለም፣ እዚህ ላይ ያለችዋ ከሊማ ናት። እዚህ ላይ ያለችዋ ከሊማ ላኢላሃ ኢለላህ የምትለዋን ከሊማ ሲመለከታት ይደነግጣል። ለምን? እቺ ከሊማ ትልቅ ትርጉም አላት። እቺ ንግግር ትልቅ ማዕና አላት። أي لا معبود بحق إلا الله ብላ ምስክርነት ስለምትሰጥ ይህንን ደግሞ የማይቀበሉ አካላቶች አሉ። ለዛ ነው የማይስማሙት። ስለዚህ አሁንም ይህንን ከሊማ ለመናገር የምታፍርበት ነገር የለም። ላኢላሃ ኢለላህ የምትለዋን ከሊማ ከፍ አድርገህ ስትናገር أي لا معبود بحق إلا الله ከአላህ ውጪ የሚመለክ አካል የለም ብለህ ስለምትመሰክር ይህን ደግሞ መስማት የማይፈልግ አካል ከየቦታው ላይ እንጭርር ይላል፣ ቅጥል ይላል። አንተ ደግሞ ለዛ ቅጥል ለሚለው አካል ወደ ኋላ ማፈግፈግ አይደለም። ደግመህ ደጋግመህ ይህንን ከሊማ በድምፅ ከፍ አድርገህ አሰማው።
ከፍ አድርገህ በአዛንም ይሁን በምላስም ይሁን በተግባር ይህንን ድምፅ ከፍ አድርገህ አሰማው። እሱ እኮ ከላይ መንገድ ላይ አውጥቶ ምንም አይነት ልሙጥ ባንዲራ ይዞ መስጂድ ላይ እንዲህ ለመስቀል እየመጣ አይደለም። አንተም ደግሞ አሳየው፣ ለኔም አለኝ ይኸው ላኢላሃ ኢለላህ የሚለውን አንተም ከፍ አድርገህ ለጥፍለት። ከዛ በኋላ ማን ከማን ያንሳል ነው። ተግባባን ወዳጅ? ወደ ኋላ ማፈር ሳይሆን ያለብህ፣ ወደ ኋላ ማፈግፈግ ሳይሆን ያለብህ፣ እሱ ልሙጡን ባንዲራ አምጥቶ መስጂድ ላይ ሰቅላለሁ ስል የኔ መስጂድ እሱን አይመለከትም፣ መስጂዴ መሰቀል ያለበት ይሄ ነው ነው። ተግባባን? ይሄ ነው የኔ መስጂድ መሰቀል ያለበት፣ በእኔ መስጂድ መደረግ ያለበት ይሄ ነው የሚለውን አሳይተህ ይሄን ላኢላሃ ኢለላህ የሚለውን ካሊማ መስጂድ ላይ ከፍ አድርገህ ስቀለው። ይሄንን መስጂድህ ላይ ከፍ አድርገህ አሳየው፣ ለሱ መልስ የሆነው ዘንዳ። ምክንያቱም አንተ ያንን ባንዲራ አይደለም መስጂድ ላይ መስቀል ያለብህ። ያን ባንዲራ ከፈለገ ቤተክርስቲያን ላይ ወስዶ ይስቀለው። ያንተ መስጂድ አጥር ላይ አምጥቶ እንዳይሰቅለው። ያንተ መስጂድ አጥር ላይ መሰቀል ያለበት ይሄ ነው። እሱን ወስዶ በቤተ ክርስቲያን ይስቀል። በአንተ መስጂድ አጥር ላይ ግን መጥቶ ይሄን እሰቅላለሁ ካለ አትስማው። መሞት ካለብህ ትሞታለህ፣ መክፈል ያለብህን ትከፍላለህ እንጂ ላኢላሃ ኢለላህ ባንዲራን አውርዶ እሱ ያንን የመስቀልን የቤተ ክርስቲያንን ባንዲራ አምጥቼ መስጂድ ላይ ካልሰቀልኩ እያለ ፈጥ ፈጥ ሲልልህ አንተ እንዴ ይሄን ያክል እኮ ህፃን አይደለህም። ይሄን ያክል እኮ ጫጩት አይደለህም። አንተ መስቀል ያለብህ ማድረግ ያለብህ ይሄንን ካሊማ ነው እንጂ ያንን ካሊማ አይደለም። ያ አይመለከተህም፣ አያገባውም ራሱ። ወደኛ መስጂድ ላይ ምንም የሚያመጣው ነገር የለም። የመስጂዳችን አጥር ላይ የሚያስገባው ነገር የለም ነው። ስለዚህ አንተ መስቀል ያለብህ ይሄንን ላኢላሃ ኢለላህ የሚለውን የአላህን ታላቅነት ከፍ የሚያደርገውን እሱም ባንዲራ መስጂድ አጥር ላይ አንጠለጥለው። መጥቶ ማንም ሰው ይጠይቅህ፣ መብቴ ነው በለው። የእምነት ቦታን መብቴ ነው፣ ማንም አይከለክለኝም በለው። መሞት ካለብህ ለዚህ ሙት። ያንም ባንዲራ ማይጠቅመውን ባንዲራ አምጥቶ መስጂድ አጥር ላይ ሲያንጠለጥልልህ ቆም አትመለከት። የተሰጣህ ቦታ ላይ ሄዶ እሱን ሲሰቅልልህ ቆም አትመለከት። ሂድ እሱን ይውሰድና ቤተክርስቲያን ላይ ይስቀል፣ መብቱ ነው። ማን ከለከለው? ይሂድ ቤተክርስቲያን ላይ ወስዶ ያንጠለጥለው። ይሂድ ወስዶ እዛው በለመደበት እሱን ያጨማልቀው። ምን አገባን? አልተቃወም ነው። ይሄን አታድርግ ብለን አልነካውንም። ግን ሰላም ባለበት መጥቶ በራስህ መስጂድ ላይ አንተ በምትቀመጥበት በአንተ በምትሰግድበት የላኢላሃ ኢለላህን ባንዲራ በምትሰቅልበት ቦታ ላይ አውርድና እኔ ያንን ልሙጡን ባንዲራ ካልሰቀልኩ ይሄንን ካላደረኩ ብሎ የሚሞግትህ ነገር ከሆነ አንተ ላይ ካልሸናው ሽንቴን ምርንዳ አድርገህ እንደ ውሃ ካልጠጣህ እያለ ነው። ለሱ ላይ ስጥ፣ አትፍራ። ምንም የሚመጣው ነገር የለም። መሞት ካለብህ ትሞታለህ። የዱንያ ጣጣ ተወው፣ እሱን ልቀቀውና መጋፈጥ ካለብህ ትጋፈጣለህ። አሁንም ነገም ከነገ ወዲያም በአንተ መስጂድ መሰቀል ያለበት ይሄ ከሊማ ነው፣ ይሄ ንግግር ነው መሰቀል ያለበት እንጂ ከዚህ የተለየ ነገር የለህም ነው። አታገኝም ከናካቴው ከነጭራሹ ማለት ነው። ስለዚህ አሁንም እኛ መስጂድ ላይ መስቀል ያለብን አላሁ አክበር የሚለውን ላኢላሃ ኢለላህ የሚለውን ባንዲራ አንጠለጥል። ወረቀት ለምን አይሆንም? እነግርሃለሁ። ይሄንን ባንዲራ መፈለግ አይጠበቅብህም። ወረቀት ለምን ነጩ ወረቀት አይሆንም? ለምን ይሄ ቲሸርት አይሆንም? ላኢላሃ ኢለላህ የሚለውን ከሊማ እሱን አንጠለጥልበት። እኛ ምንሞትለት እሱ ባንዲራ እንጂ ያኛው ላኢላሃ ኢለላህ የምትለዋ ከሊማ እንጂ ያኛው ልሙጡ ባንዲራ አይደለም። እሱ አይመለከተኝም፣ አያገባኝም። ከፈለገ የክልል ባንዲራ ነው ካለ ክልል ላይ ወስዶ ይስቀለው። የቤተ ክርስቲያን ነው ካለ ቤተ ክርስቲያን ላይ ወስዶ ይስቀለው። የአንተ መስጂድ አጥር ላይ ግን ለምንድን ነው የሚያስመጣው? ምን ፈልጎ ነው ያስመጣው? ምን እየፈለገ ነው ያለው? በግልጽ ያወጣ ጦርነትን ሲፈልግ፣ ግልጽ የወጣ የመንቂያ ደውል እያለ የሰይጣን ደውል ሲዘምርልህ የነበረ፣ የቤተ ክርስቲያንን መስቀል አውርዶ ጨረቃን እየሳለልህ ነው እያለ ከዚህ በፊት ጦርነትን ሲያውጅልህ ነበር። ድምፁን ላሰማ እችላለሁ። እሱን ዓላማ ለማሳካት ነው ወጣት አደራጅቶ ያንን ልሙጥ ባንዲራ ተሸክሞ አንተ መስጂድ ላይ መጣው። ሌላ ነገር ፈልጎ እኮ አይደለም። አንተ እኮ ወደሱ ቤተክርስቲያን ሄደህ አይደለም የተቃወምከው። አንተ እኮ ለምን በመንገድ እንዲያደረክ ብሎ አልነካውም እኮ። በራሴ መስጂድ ላይ መጥቶ የላኢላሃ ኢለላህ ንግግር ድምፅ አታሰማ፣ አላሁ አክበር የሚለውን ድምፅ መስማት አልፈልግም፣ የኔን ልሙጥ ባንዲራ ይሄን ስቀልልኝ ብሎ ከመጣ ግን አትስማው። ለምን ትሰማዋለህ? አንተ መስቀል ያለብህ ቲሸርትህንም ቢሆን ይሄንን ቲሸርትህንም ቢሆን ላኢላሃ ኢለላህ የሚል ንግግር ካለበት እሱን አንጠለጥልለት። እኔ የሚሞትለት ይሄ እንጂ አንተ ያዝከው ባንዲራም አይደለም፣ አንተ ያዝከው ንግግርም አይወክለኝም በለው። እሱን የወሰደበት ይውሰድ፣ አይመለከተኝም በለው። እሱን እኔ ከአንተ ጋር ግንኙነት የለኝም፣ ይዛው ሂድ በለው፣ አግልለው፣ ስለኔ ግንኙነት የለውም ብለህ ምላሽ ስጠው፣ ዝም አትበለው ነው። ስለዚህ ያንን ቤተ ክርስቲያን ላይ የሚሰቅለውን ባንዲራ አንተ አጥር ስር ላይ አምጥቶ ሲሰቅል፣ አንተ አጥር ላይ አምጥቶ ሲተክል ዝም አትበለው፣ ነቀልና ወርውርለት። አንተም እዛ ቦታ ላይ የተከለውን አውጥተህ ይሄን አንጠለጥልለት። ከዛ በኋላ ምላሽ ይሆነዋል። ምክንያቱም ድንጋጤ ስለሚሰማው ነው። የዚህ ንግግር መስማት ስለማይፈልግ ነው። አላሁ አክበር የሚለውን ድምፅ መስማት ስለማይፈልግ ነው። ያንን ልሙጥ ባንዲራ አምጥቶ በአንተ መስጂድ ጣራ ላይ አንጠለጥላለሁ። ከዛ በኋላ እኔ ያሸበሽባለሁ፣ አንተ ግን ለእኔ ስገድልኝ፣ ለእኔ አጎብድድልኝ፣ ለእኔ ተደፋልኝ፣ ለእኔ ተገዛልኝ፣ ለጫማ መርገጫ ሁንልኝ ስል አንተ ለምንድን ነው ዝም የምትለው? ስለዚህ እንደዚህ አይነትን ወሬ እንደዚህ አይነትን ነገር በሚሰሩ ሰዎች ላይ ዝምታን አትምረጥ። ለጠላት ምላሽ ስጥ። በተገቢው መልኩ ምላሽን አስቀምጥ። አንተ መሞት ያለብህ ነገር ላይ ሙትለት። አለበለዚያ ግን
እሱ መጥቶ ያንን ልሙጡን ባንዲራ አምጥቶ በመስጂድ ላይ የሚሰቅልለት ምን ምክንያት አለው? ክልል ነው እንዳይል መስጂድ ክልል አይደለም። አገር ነው እንዳትል መስጂድ አገር አይደለም። መስጂድ የእምነት ቦታ ነው እንጂ የማንንም ባንዲራ አምጥቶ የሚያንጠለጥልበት ቦታ አይደለም። እንዴ የሀገር ባንዲራ ነው ትል የሀገር ባንዲራ አይደለም። ለምንድን ነው አምጥቶ አንተ መስጂድ አጥር ላይ መስቀል ያስፈለገው? ለምንድን ነው? ነገ ደግሞ ያመጣልህና በመስጂዱ አናት ላይ ውስጡ ላይ እንደዚህ ያንጠለጥልህና በል ከዛ በኋላ የምስክርነቱን ቃል ውሰድ ይልሃል። የራሱን የምስክርነት ቃል ያንን እንዲልልህ ፈልጎ ነው ራሱ ይሄንን ለማድረግ የፈለገው። ስለዚህ ነገም ከነጎዳም አሁንም አስተነትን። አንተ መስጂድ ላይ መስቀል ያለብህ፣ መስጂድ ላይ ድምፁን ማሰማት ያለብህ፣ መስጂድ ላይ ድምፅን ከፍ አድርገህ መናገር ያለብህ የላኢላሃ ኢለላህን ከሊማና አላሁ አክበር የሚለውን ድምፅ እንጂ ልሙጥ ባንዲራ አንተን አይወክልም። ያ ባንዲራ አናውቀውም ራሱ። በቃ የአማራ ክልል ከሆነ አማራ ክልል ላይ ወስደህ ስቀለው፣ የቤተ ክርስቲያን ከሆነ ቤተ ክርስቲያን ላይ ወስደህ ስቀለው። መስጂድ አጥር ላይ ለምን ታመጣዋለህ? በመስጂድ አጥር ምን አገናኘው? ከመስጂድ ከኛ መስጂድ ጋር ምን ግንኙነት አለው? ስለዚህ እዛ ወስደህ አንጠለጥል እንጂ ከኛ ከእምነት ጋር የሚያያይዘው ነገር የለም ነው። ከኛ ከሙስሊሞች ጋር የሚያገናኘው ነገር የለም ነው። ስለዚህ እዛ ወስደህ አስቀምጠው ነው። ይህ ምንም ባንዲራ ይሁን ወደ ቦታ ውሰደው። የሀገር ባንዲራ ነው ካልክ ወስደህ ለሀገር አንጠለጥለው። የክልል ባንዲራ ነው ካልክ ወስደህ ለክልልህ አንጠለጥለው። ወይንም ደግሞ የቤተ ክርስቲያን ባንዲራ ነው ካልክ ቤተ ክርስቲያን ላይ ወስደህ አንጠለጥለው። ለምንድን ነው መስጂድ ላይ መጣው? ስለዚህ መስጂዳችን ላይ መሰቀል ያለብን አሁንም ይሄ ነው፣ ነገም ይሄ ነው፣ ከነጎዳም ይሄ ነው፣ ምንሞትለትም ይሄ ነው፣ ምንኖርለትም ይሄ ነው። ከዚህ የዘለለ ሌላ ነገር የለንም ነው። በቃ ከናካቴው ጭራሽ ነው አናውቅም። ከላኢላሃ ኢለላህ ውጪ አላውቅም በለው፣ አውጣልኝ በለው፣ ያንን ባንዲራ አውጣልኝ፣ የማውቀው ነገር የለም። ስለዚህ መንጠለጠል ያለበት መስጂድ ላይ ይሄ ነው። ከፈለክ ያንን ቤተ ክርስቲያን ላይ ወስደህ መስቀል መብት አለ፣ ማንም አይከለክልም። ወስደህ ስቀለው ቤተ ክርስቲያን ላይ በለው። ከዛ ውጪ ይሄንን ባንዲራ አንተ በቦታው ተክለህ ያንተንም ግልጽ አውጥተህ ይፋ አውጥተህ ማሳየት መቻል አለብህ እንጂ አንተ የምታፍርበትና በአንተ መስጂድ መጥቶ ሌላው የሚያወራበት ምክንያት ምንም አይነት ምክንያት የለም። ስለዚህ አሁንም የኢትዮጵያ ሙስሊም አንድ ቀን ተንጫጭቶ ሁለተኛ ቀን ዝም ማለት ሳይሆን ጥንካሬ አቋም ይኑርህ። ተደጋጋሚ ደጋግመህ ለማሳየት ሞክር። አቋምህን ለመግለጽ ሞክር። ግልጽ አድርግ፣ አትፍራ። ውጣና አስመስክር። በቃ እኔ የሚመለከተኝ ላኢላሃ ኢለላህ ነው። መሰቀል ያለበት ላኢላሃ ኢለላህ ነው። በመስጂድ ጥሪ መሰማት ያለበት የላኢላሃ ኢለላህ ነው። ከዛ በዘለለ ምን አገባን ስለሌላው? አንተ መስጂድ ላይ ለምንድን ነው የሚመጣው? አንተ መስጂድ አጥር ላይ ለምንድን ነው የሚገባው? ለአንተ የተሰጠ ቦታ ላይ ለምንድን ነው የሚሄደው? አንተን እንደ ሁለተኛ ዜግነት ስለሚመለከተ፣ ለአንተ ቦታ ስለሌለው፣ ለአንተ ክብር ስለሌለ፣ ሌላ ስለሚወረፈ ነው። ስለዚህ አሁንም ነገም ከነገ ወዲያም እምልህ ነገር ቢሆን ለዚህ ለላኢላሃ ኢለላህ ከሊማ ነው መሞት ያለብህ። ለላኢላሃ ኢለላህ ከሊማ ነው ቦታው ላይ መገኘትና መታገል ያለብህ። ሚዲያ ያለህ በሚዲያ፣ በተግባር መገኘት የቻልክ በተግባር እዛ ቦታ ላይ ተገኝ ነው። አለበለዚያ ግን ቆመህ አትመለከት። አይን እያለህ ቆመህ አትይ። አይን እያለ ጆሮህ እየሰማ አእምሮህ እያስተዋለ ቆመህ የምትመለከት ነገር ከሆነ በእኔ ላይ ሽንትህን ሽናልኝ ሚሪንዳ አድርጌ ልጠጣው እያልከው ነው። ስለዚህ ለጠላት ደግሞ እንደዚህ እጅ አትስጥ። ጠላት እየነገደልህ ነው ያለው። ከዚህ በፊት ላይ አገሪቷ ተበክላለች፣ አገሪቷ ተወራለች፣ አገሪቷ እንዲሆናለች እያለ በግጥም በየቦታው ላይ እየዞረ እያዜማልህ ነበረ። በየክልሉ ላይ ወጣትን እያደራጀልህ ነው። አንዴ ባህር ዳር ይልልሃል፣ አንዴ አዲስ አበባ ይልልሃል፣ አንዴ ጉራጌ ይልልሃል፣ አንዴ አማራ ክልል በየቦታው ላይ እየዞረ ወጣት እያደራጀልህ ነው። ስሙን የመንቂያ ደውል ይለዋል። የሰይጣን ደውል ሲያሰማ ማለት ነው። እንደዚህ አይነት የመንቂያ ደውል እያለ ስለሚደነግጥ ትላንት የላኢላሃ ኢለላህ ድምፅ ከፍ ብሎ ሲሰማ ምን አለ? ጫ ጫ ጫ ጫ የሚል ጽሁፍ ጻፈልህ። ሌላ እንኳን መጻፍ ሲያቅተው መናገር ሲያቅተው ጫ ጫ ጫ ጫ ብሎ ጻፈልህ። ጫጫ ምንድነው ብትቀው አእምሮው ላይ ጫጫ የሚል ድምፅ ስላሰማ ነው። ምክንያቱም የላኢላሃ ኢለላህን ከሊማ ሲሰማ፣ የላኢላሃ ኢለላህን ድምፅ ሲሰማ፣ አላሁ አክበር የሚለውን ድምፅ ሲሰማ ይደነግጣል። አእምሮ በሽታ ስላለበት ያ በሽታ ያንቀጠቅጧል። ለዛ ነው። ስለዚህ በዚህ ነገር ላይ አሁንም የኢትዮጵያ ሙስሊም ጠንክር፣ በርታ፣ ጽና። ነገም ከነጎዳም ለመስራት መሞከር መቻል አለብህ። የአንድ ቀን ብቻ አይረባም። አንድ ቀን ተሰብስቦ መበታተን እኮ አይደለም። አንድ ቀን ተሰብስቦ ሰግዶ በቦታው ላይ ከዛ የት ደረስክ የሚባል አይደለም። ገንዘብ ለመሰብሰብ ብቻ ሳይሆን ነገም ከነጎዳም የላኢላሃ ኢለላህን ባንዲራ ከፍ ለማድረግ አንድነትህን አሳይ፣ ጥንካሬህን አሳይ፣ አቋምህን ግልጽ አድርገው፣ አትፍራ። በመስጂድ ላይ ማንም ድርሽ እንዳይል መፋለም ከቻልክ ተፋለመው። ያንተን መስጂድ መጥቶ ሲገባ፣ ያንተን መስጂድ ቀርቦ ግርግር ሲፈጥር ቆመህ አትመለከት፣ ውጣና ተፋለመው። የፈለገውን ነገር ያምጣ ማለት ነው። ስለዚህ አሁንም እየተደራጁልህ ያለው፣ እየተንቀሳቀሱልህ ያለው ይህንን የላኢላሃ ኢለላህን ከሊማ ለማጥፋት፣ አላሁ አክበር የሚለውን ድምፅ ላለመስማት ጥረት እያደረጉ ነው ያለው። ከፈለገ ላለመስማት ጆሮ ላይ ጥጥ ክተት እንጂ አንተ ላይ መጥቶ ግን የኔን ባንዲራ እሰቅልልሃለሁ፣ ቤተ ክርስቲያን ላይ የተሰቀለው መስጂድ ላይ ካልተሰቀለ ለምን እልሃል። ወስደህ እስኪ ቤተ ክርስቲያን ላይ ይሄን ባንዲራ አንጠለጥል። እስኪ በቤተ ክርስቲያን ወስደህ በአጥር ላይ ይሄን ባንዲራ ስቀለው። ዓለምን በአንድ ቀን ያሸብርልሃል። ኢትዮጵያን በሙሉ ያሸብሯታል። ሚዲያ ቀጥሎ በተግባር እንኳን ራሱ ኢትዮጵያ በሙሉ ትንቀጠቀጣለች። ግን ያንተ መስጂድ ሲሆን እንደፈለገ ሊጫወትብህ ይፈልጋል። ያንተ መስጂድ ሲሆን፣ ያንተ የእምነት ቦታ ሲሆን እኔ ያልኩት ካልሆነ ይልሃል።
እንደዚህ አይነትን ቆሻሻ ወሬ፣ እንደዚህ አይነትን ቀልድ ለመናገር ይሞክራል። ስለዚህ አንተም ነገ ከነገ ወዲያም መናገር ያለብህ፣ መሞት ያለብህ ስለ ላኢላሃ ኢለላህ ከሊማ ነው የምልህ። ሁላችሁም መስራትም መጠንከርም ያለባችሁ የኢትዮጵያ ሙስሊሞች አሁንም ከጫፍ እስከ ጫፍ ያለ ሙስሊም ከሆንክ በእያንዳንዱ ቀናት ላይ በእያንዳንዱ ቦታ ላይ ለመመስከርና ለመናገር አትፍራ። ምንም ያስፈራ ነገር የለም። መሞት ካለብህ ትሞታለህ፣ ማድረግ ያለብህን ታደርጋለህ። አሁንም የሚናገርህ ነገር ቢኖር ይሄን ነው። ስለዚህ የማይመለከተን ባንዲራ በአንተ መስጂድ ላይ አምጥቶ አይደለም እሱም ባንዲራ አንተ እንኳን ሌላ ባንዲራ ያልሰቀልከበትን መስጂድ አምጥቶ አጥርህ ላይ የኔም ባንዲራ ሰቅልልሃለሁ፣ ዝም በል፣ አትናገር፣ አትተነፍስ የሚልህ ምንም ያመጣ ነገር አይደለም እኮ። እንዳንተው ሰው ነው። ከአንተ በላይ የተለየ ነገር እኮ የለውም። የተለየ ምንም ነገር የለውም። እንዳንተው ሰው ነው። በሰው እሱ ሰው እስከሆነ ድረስ በክብር ላይ ከመጣ አንተ ሙጣና ምላሽ ስጠው። ምንም የምታፍርበት ነገር የለም። እሱ ልሙጡን ይዞ ከመጣ አንተ ደግሞ ላኢላሃ ኢለላህ የሚለውን አሳየው። ለእኔም ይሄ አለኝ በለው። የሚሞትለት ይሄ አለኝ እንጂ እሱ አይደለም፣ አይመለከተኝም በለው። ስለዚህ የኔ የበላይ ይሆናል ብሎ አንተ ላይ ፊጥ ካለ ግን አንተም የበላይ አትሆንም ብለህ ተፋለመው። ይሄ ነው ያለው ነገር ማለት ነው። ስለዚህ አሁንም የኢትዮጵያ ሙስሊሞች አንድ ቀን ብቻ ተሰብስቦ መንጫጫት አይደለም። አንድ ቀን ብቻ ተሰብስቦ መበታተን አይደለም። አንድ ቀን ብቻ ተሰብስቦ አላሁ አክበር ብሎ ከዛ ጸጭ ርጭ ማለት አይደለም። ከዛ በኋላ ልክ አሞራ እንዳነሳው ጫጩት ድራሹን ማጥፋትና አጥር ውስጥ መደበቅ አይደለም ያለብህ። አሁንም ነገም ከነገ ወዲያም ለመድገም እዛ ቦታ ላይ ለማሳየት አቋምህን ለመግለጽ ወደ ኋላ ማለት የለብህም ነው የሚለው። ምንም ሁን ምን ከጫፍ እስከ ጫፍ ያለ ሙስሊም ከሆንክ ለውጭ ጠላት ስትነሳ አብሮነትህን አንድነትህን አሳይተህ የላኢላሃ ኢለላህን ድምፅ ማሰማት መቻል አለብህ። ብዙ ሰዎች ምክንያት ልሰጡ ትችላላችሁ። ከእንትና ጋራ ከእንትና ጋራ አንድ እንደዚህ ልትል ትችላለህ። ከእንትና ጋራ መፋለም ያለብህን ትፋለማለህ። ግን ለጠላት መልስ ስትሰጥ ግን የላኢላሃ ኢለላህን ድምፅ ለማሰማት ምንም ሁን ምን በአንድነት ድምፅህን አሰማው። ይደነግጥ ከፈለገ እንትን ይበል፣ ይንቀጠቀጥ ከፈለገ፣ ይጩህ ከፈለገ፣ ይንጨረጨር ከፈለገ አንተ የመሰከርከው ስለ ራስህ እምነት ነው። በቃ ላኢላሃ ኢለላህ ስትል በድምፅ ላኢላሃ ኢለላህ ብለህ ከፍ አድርገህ ስታሰማ ይችን ባንዲራ ስታውለበልብ አይ ላ ማዕቡደ ቢሐቅን ኢለላህ እያልክ ነው። በቃ ከአላህ ውጪ የሚመለክ አካል የለም እያልክ ነው። በእውነት የሚመለክ አካል የለም ብለህ መስክርሃል። ይችን ደግሞ ሲሰሙ የሚንቀጠቀጡ አካላቶች አሉ። ይንቀጠቀጡ፣ ይርበደበዱ፣ ይሽመደመዱ ከፈለጉ ምን አገባ አንተን? አንተ መስክር። ቆመ ቀጥ ብለህ በአንድ እግርህ ቆመ ይሄንን መመስከር አትፍራ። አዎ ላኢላሃ ኢለላህ ነው በል። አዎ አላሁ አክበር አላህ ትልቅ ነው ብለህ መስክር። ይሄን ለመመስከር ምንም ያስፈልገ ነገር የለም። ንጹህ ህሊና ብቻና ሙስሊም መሆን በቂ ነው ራሱ። ይሄን መስክረህ በአንድ እግርህ ቆመ ይሄን ማሳየት መቻል አለብህ እንጂ ምንም የሚያስፈራ ነገር የለም። ማንም ተነስቶ በአንተ ክብር ላይ ሲራመድ፣ ማንም ተነስቶ የፈለገውን አምጥቶ ሲያደርግ ቆመህ አትመለከተው ነው የሚልህ። ስለዚህ አሁንም የምላችሁ ነገር ቢሆን ይሄንን ነው የምላችሁ። አሁንም የምነግራችሁ ነገር ቢኖር የኢትዮጵያ ሙስሊሞች እባካችሁ አቋማችሁን ግለጹ። አንድ ቀን ብቻ አይደል ነገር ቢሆን አቋማችሁን ለማሳየት ወደ ኋላ አትበሉ። አቋማችሁን ለማሳየት ጥንካሬያችሁን ለመግለጽ ወደ ኋላ አትንሸራተቱ። ጠንክሩ፣ አንድነታችሁን አሳዩ፣ ቁሙ፣ ተደራጁ፣ ስሩ። ለማንንም መብት አትንኩ፣ የማንንም ሀቅ አትንኩ፣ በማንም ላይ በደል አታድርሱ። ግን ለራሳችሁ መብት፣ ለራሳችሁ እምነት፣ ለራሳችሁ ቦታ፣ ለራሳችሁ መስጂድ ራሳችሁ ቆማችሁ መስክሩ። በቃ ማንም በአንተ ላይ ክብር ላይ እንዳይራመድብህ። ዛሬ ትላንት እንዳለፈው ታሪክ ላይ እከሌ መጥቶ የኔን መብት ያስከብርልኛል፣ እከሌ ሆይ እንዲያደርግልኝ፣ እከሌ ቀርቷል። ይሄ ዘመን አልፏል። አንተው ራስህ ራስህን ጠብቅ። ለአንተ የሚናገርልህ የለም። ለአንተ መስጂድ መጥቶ የሚከራከርልህ የለም። አንተ ራስህ ቆመህ አቋምን ስታሳይ ነው የሚቀራልህ። ድሮ ልክ ደብድብ ርገጥ ግዛ እንደሚባለው ዛሬ እኮ እንደዛ አይነት ነገር ነው እየተከሰተ ያለው። ድሮ ደርግ ነበረ ደብድብ ርገጥ ግዛ የሚባለው ታሪክ የምናውቀው ድሮ ነበር። ዛሬ ግን በግድ ይሄው ደብድብ ርገጥ ግዛ በሚባለው አቋም በዛ አይነት አመለካከት አንተ መስጂድ ላይ መጥቼ የኔን የቤተ ክርስቲያን ባንዲራ ካልሰቀልኩልህ ዝም ካላልክ እንፋለማለን የሚል አቋም ያለው ገና ያንተን ድምፅ አላሁ አክበር የሚለውን ሲሰማ የሚንጨረጨር አካላቶች አሉ። ለነዚህ አካላቶች አሁንም ምላሽ መስጠት መቻል አለብህ። አሁንም ለነዚህ አካላቶች መቆም መቻል አለብህ። አሁንም ለነዚህ አካላቶች መልስ መስጠት መቻል አለባችሁ። ስለዚህ እምላችሁ ነገር ቢኖር ይሄ ነው እምላችሁ። አሁንም ነገም ከነገ ወዲያም ጥሪ ለኢትዮጵያ ሙስሊሞች ናችሁ። አቋማችሁን አጠናክሩ፣ በርቱ። አንድ ቀን ብቻ ሳይሆን ሁለት ቀን ብቻ ሳይሆን የዘውትር አቋማችሁ ሊሆን ይገባል ነው። የዘውትር አቋማችሁ አጠናክራችሁ ልትይዙት ይገባል። ሁሌም ልደጋግሙት ይገባል። ለዚህ ነገር ላይ ምላሽ ለመስጠት ሁሌም ልታደርጉት ይገባል ነው የሚላችሁ። ስለዚህ የምላችሁ ነገር ቢኖር ይሄን ነው። አንዳንድ እዚህ መታችሁ የሚንጨረጨሩ ሰዎች አላችሁ፣ ዝም በሏቸው። ማስተናገድ ካለብኝ አስተናግዳቸዋለሁ ማለት ነው። እነሱን አስፈላጊ ያልሆኑትን እመነጥራቸዋለሁ፣ በመነጥር ተዋቸው፣ በመጥረጊያ ያስወጣቸዋለሁ፣ ይሳደቡ። ስለዚህ በእኔ ላይ ቁጭ ብሎ በአንተ ላይ ሽንቴ ምረንዳ ካልሆነ ዝም ካላልክ የሚል አካል ካለ ችግር የለም፣ በፈለገው መልኩ እናስወጣዋለን ማለት ነው። ስለዚህ የለመደች ውጣ ሁሌ ፈንጣጣ እንደሚባለው ዝም ሲባል አንዳንዴ ዝምታ ሲበዛ ያው የፈሩት ይመስላል እንደሚባለው አይደለ? እንደዚህ አይነት ነገራቶች አሉ። ባለፈው ሲደረግ የነበረው ነገር አይተን ዝም ብለናል። ባለፈው ሲከሰት የነበረው ነገር አይተን አልፈነዋል። ግን አይቶ ማለፉ ይብቃ። አሁንም አይቶ ማለፍ ይቁም። ይህንን ነገር ትተኸው የራስህን አቋምህን ግለጽ። በሰው ላይ ድንበር አትለፍ። የሰውን መብት አትንካ። በሰዎች ላይ በሰው አቋም ላይ አትረማመድ። ግን በራስህ መብት ላይ ቆመ ለመመስከር አትፍራ ነው። በራስህ መብት ላይ፣ በራስህ እምነት ላይ፣ የራስህን እምነት ላኢላሃ ኢለላህ የሚለውን ባንዲራ ከፍ ለማድረግ፣ በአንተ መስጂድ ላይ የላኢላሃ ኢለላህ ባንዲራ እንጂ ሌላ እንዳይውለበለብ ለመከላከል ማንንም አትጠይቅ። አንተው ራስህ ወጣና ተጋፈጥ። አንተው ራስህ ወጣና ለንብረት አንድ ሰው መጥቶ ያንተን ሹራብ ካላወለኩና ለራሴ ካልለበስኩ ሲል እኔ ራሴ መጋፈጥ እከሌ ሆይ ና አቁምልኝ አልለውም። ከቻልኩ እጋፈጠዋለሁ። የኔን ቲሸርት አንተ አትለብሰውም እለዋለሁ። አትለብሰውም፣ ቲሸርቴ መብቴ ነው እለዋለሁ እንጂ እከሌ ሆይ ና ድረስልኝ፣ እከሌ ሆይ ይሄን ነገር አቁምልኝ የሚባል ቀልድ ቀርቷል። ይሄን ወሬ ይሄን ቆሻሻ ንግግር ድሮ ዘመን አልፎበታል። ዛሬ ያለው ትውልድ፣ ዛሬ እየመጣልህ ያለው፣ ለአንተ እየተደገዘልህ ያለው ደብድብ ርገጥ ግዛ አይነት ነው። እንደዛ አይነቱን ወሬ ነው ዛሬ ቀስ አድርጎ በተረት ተረት መልኩ እያሳየልህ ያለው። ደብድብ ርገጥ ግዛ የሚለውን ንግግር ተግባር ላይ ለመዋል ፈልጎብሃል። አንተን እኮ በግድ ካልገዛሁ አይነት ንግግር ነው ራሱ። በመስጂድ ላይ መጥቶ የማይሆን ባንዲራ እየሰቀለልህ፣ አጥር ላይ መጥቶ ግርግር የሚፈጥርልህ፣ በመስጂድ ላይ በር መጥቶ ረብሻ የሚፈጥርልህ፣ እንደዛ አይነቱን ነገር ለማድረግ ፍላጎት ያለውን ያን ፍላጎቱን ደግሞ መቼም እንደማያሳካው አቋምህን ጠንክር አሳየው። ያን አይነት ተግባር ደግሞ መቼም ማድረግ እንደማይችል አንተ ራሴ አቋምህን አሳየው፣ ተጋፈጠው እንጂ እከሌ ሆይ ና አቁምልኝ፣ እከሌ ሆይ ና ጥበቃ አድርግልኝ፣ እንደዚህ አይነት ቀልድ አይሰራም። ስለዚህ ተጋፈጠው፣ አቋምህን አሳየው ነው የምልህ። በያላችሁበት አላህ ይጠብቃችሁ። ሀሳቤ ይህን ይመስላል። ብዙ ጊዜ አልገባሁም፣ እያየው ነው እያለፍኩ ያለሁት እና አብሽሩ፣ በርቱልኝ፣ ጠንክሩልኝ። አሁንም መልእክቴ ለኢትዮጵያ ሙስሊም ስለሆነ በያላችሁበት አቋማችሁን ግለጹ፣ አትፍሩ። በሰው ላይ ድንበር አትለፉ፣ በሰው ላይ መብት አትጣሱ። ነገር ግን በላያችሁ ለሚመጣ ሰው አጸፋዊ ምላሽ ስጠው፣ ዝም አትበሉ። ቅሳስ ዋጅብ ነው። ስለዚህ በአንተ መስጂድ ላይ መጥቶ አልሆነ ባንዲራ ሊሰቅልልህ ዝም አትበለው ነው የምልህ። ስለዚህ ይህን ይመስል ነበር። በያላችሁበት አላህ ይጠብቃችሁ። በሌላ ጊዜ በሌላ